ብዙ ሰው በሚያደርገው ነገር ሁሉ productive መሆን ይፈልጋል፣ ውጤታማ መሆን ማለት ነው። ታዲያ አሜሪካ ውስጥ በጣም ታዋቂ የሆነው ጸሐፊ ማርክ ማንሰን ውጤታማ መሆን ከፈለጋችሁ ሁሉንም ነገር ተዉትና የመኝታ ጊዜያችሁን ብቻ አስተካክሉ ይላል። ዓለም ላይ በጣም የታወቀ አንድ መጽሐፍ አለው። The Subtle Art of Not Giving a Fuck ይሰኛል። ለሁሉም ነገር ግዴለሽ መሆን ወይንም ደግሞ ምንም አይነት caring፣ ምንም አይነት ግድ አለመስጠት እንደማለት ነው። ጸሐፊውም እንደሚለው ከሆነ ላለፈው 10 እና 20 ዓመት ብዙ ሰዎችን ስረዳ ቆይቻለሁ። በእነዛ ጊዜያቶችም እነሱን ልረዳ የቻልኩት ቢያስቀይማቸውም የሚያስቀይማቸው ነገር እውነታ ከሆነ እውነታውን ስለምነግራቸው ነው ይላል። ምናልባትም እነዚህን እውነታዎች ከሌላ ሰው ላትሰሟቸው ትችላላችሁ። ሌሎች ሰዎች አይነግሯችሁም። እኔ ግን ይኸው እየነገርኳችሁ ነው። ከነዛ ውስጥም አንዱን እስቲ ንገረን ካላችሁኝ motivational speaker ኦች ጋር ከምትሄዱ ወይንም ደግሞ ህይወቴን ያስተካክልልኛል፣ ይሄ life coach ጥሩ ነው ብላችሁ የምትሄዱት ሰው ጋር ከምትሄዱ በቀን ውስጥ የ8 ሰዓት እንቅልፍና ያለምንም ሙዚቃ ያለምንም distraction ወጣ ብላችሁ ለብቻችሁ የምታደርጉት walk አብዛኛውን ችግሮቻችሁን ይቀርፍላችኋል። እነዛ ሰዎች የማይቀርፉላችሁም ይሄንን በማድረጋችሁ ብቻ ይስተካከልላችኋል። ታዲያ የሰው ልጅ ለምንድን ነው ብዙ ጊዜ ወደ ሌላ ሰው ጋር ለመፍትሄ የሚሮጠው ካላችሁ የሰው ልጅ ባህሪ ስለሆነ ነው። አንድ ነገር ከባድ ከሆነ ያንን ነገር ለመፍታት በጣም ውስብስብ የሆነ መንገድ መከተል ያለበት ይመስለዋል። ነገሩን ገለልተኛ ሆነን ከተመለከትነውም ደግሞ በጣም ትክክል ነው። ውስብስብ የሆኑ ነገሮች ብዙ ጊዜ አስቸጋሪ ወይንም ከባድ ናቸው። እንደዛ ቢሆንም ግን አንዳንድ ከባድ ነገሮች በዛው ልክ complex ያልሆኑ አሉ። ማለትም ደግሞ ውስብስብ ያልሆኑ ከባድ ነገሮችም ደግሞ ይገኛሉ። አንድ ምሳሌ ስጠን ካላችሁ ከፍቅረኛችሁ ጋር መጣላት በጣም ቀላል እኮ ነው። ለምሳሌ ከዚህ በኋላ ላይሽ አልፈልግም ብላችሁ ነገሩን እንዳለ መጨረስ ትችላላችሁ። እሷም ከዚህ በኋላ ከአንተ ጋር መቀጠል አልፈልግም ብላ ጉዳዩን እዛው ጋር መዝጋት ትችላለች። Complex ነው ወይ ካላችሁ complex አይደለም፣ ውስብስብ የሆነ ነገር የለም። በቃ እዛው ጋር ተናገራችሁ ሄዳችሁ። ነገር ግን ነገሩ difficult ነው ወይ ከባድ ነው ወይ ካላችሁ አዎ፣ በጣም emotionally ወይንም ደግሞ ስሜታችሁ መረበሽ ይጀምራል። ያንን እውነታ ለመቀበል ብዙ ጊዜ ይፈጅባችኋል። ለብቻችሁ የምትሰቃዩትም ስቃይ እየበዛባችሁ ነው የሚመጣው። ታዲያ ብዙ ጊዜ የሚፈጠረው ምንድን ነው ካላችሁ ላለንበት ከባድ ሁኔታ ለሚያጋጥመን ከባድ ነገር እንዳለ complex የሆነ ወይንም ውስብስብ የሆነ መውጫ መንገድ እናዘጋጅና ጉዳዩ ምን ያህል አስቸጋሪና ከባድ እንደሆነ ማመልከቻ እናደርገዋለን። ስለዚህ እንደ ትልቅ ሰው ቁጭ ብሎ በመነጋገር በቃ ከዚህ በኋላ መተያየት አያስፈልገንም፣ ይሄ ነገር አይቀጥልም ብሎ ነገሩን እንደ መዝጋት ከፍቅረኛችሁ ጋር መጣላትን ስድስትና ሰባት step ታደርጉታላችሁ። ያ ማለት መሆን ከነበረበት በላይ የረዘመና የበለጠ ውስብስብ እየሆነ ይመጣል። ነገሩን ውስብስብ የምታደርጉት ወዳችሁ አይደለም። አይምሯችሁ፣ ስሜታችሁ ስለተጨነቀ ያንን ጭንቀታችሁን የሚመጥንላችሁን የሆነ መፍትሄ እየፈለጋችሁ ነው። መፍትሄው ቀላል ከሆነ ደግሞ ደስ አይላችሁም። ክብደቱን የሚያመላክት አይነት መፍትሄ መሆን አለበት ትላላችሁ። በ self help industry ውስጥ የምትመለከቱት ተመሳሳይ ነገር ነው። አንድ ሰው በህይወት ውስጥ ያለበት ቦታ እንዳለ ግራ ያጋባዋል። Emotionally ያለበት ቦታ ከባድ ነው። ስሜቱ እየተረበሸ ነው። ስለዚህ መፍትሄ ብሎ የሚያስበው ነገር ምንድን ነው? 15 ሺህ ብር ወይም 20 ሺህ ብር የሚያወጣው ኮርስ፣ የሁለት የሶስት ቀን ሴሚናር ወይንም ደግሞ የሆነ ነገርን እንደ መፍትሄ ያስባል። ያ መፍትሄ ነው ብሎ ያስበው ነገር ደግሞ በጣም complex ወይንም ደግሞ ውስብስብ የሆነ ነገር ነው። እንደ እውነታው ከሆነ ግን አርፎ ያ ሰውዬ ጥቅልል ብሎ ለ8 ሰዓት ቢተኛና ጠዋት ወጥቶ በተፈጥሮ መሀል ወፎች እየጮሁ ዝም ብሎ walk ቢያደርግ ለአይምሮ ሰላም የተሻለ መፍትሄን ያገኝ ነበር። አንድ የተሰራ ጥናት አለ። ይህም ጥናት analysis ማለት ይቻላል። በቃ ምን እየተፈጠረ እንዳለ ነው ቁጭ ብሎ እየገመገሙ ያሉት። የሰው ልጅ depression ሲያጋጥመው፣ ድባቴ ውስጥ ሲገባ የሚወጣባቸውን ብዙ መንገዶች ተመለከቱ። ከመድኃኒቶቹ ጀምሮ እስከ meditation አሊያም ደግሞ የተለያዩ አይነት therapy ዎች አሉ። እነሱንም therapy ዎች check አደረጉና ከነዚህ ሁሉ ውጤቶች አንደኛ ሆኖ የወጣው ምን ይመስላችኋል? ያንን ሰው ከድባቴ ስሜት ውስጥ ዘሎ እንዲወጣ ያደረገው በጣም ከፍተኛ የሚባለው ነገር exercise ወይንም ደግሞ ስፖርታዊ እንቅስቃሴ ነው። ስለዚህ ዓለማችን ላይ ስንት የተደበሩ ወይንም ደግሞ ድባቴ ውስጥ ያሉ፣ በ depression እየተሰቃዩ ያሉ ሰዎች አሉ። በጣም ብዙ አይደለ? ለእነሱስ መፍትሄው ምንድን ነው ካላችሁ ዓለም ላይ ነፃ የሆነው ሁሉም ሰው ማግኘት የሚችለው ነገር እጃቸው ላይ አለ። ስፖርታዊ እንቅስቃሴ። ወጥቶ walk ማድረግ ሊሆን ይችላል፣ ኳስ መጫወት፣ መሮጥ ወይንም ምንም አይነት ስፖርታዊ እንቅስቃሴ ለአይምሯችን ትልቅ የሚባል ነፋስ ነው። ውስጥ የነበረውን ሁከት እንዳለ እያጸዳልን ባዶ የሚያደርግልን ነገር ነው። ስለዚህ ብዙ አይነት expensive የሆኑ ኮርሶችን ከምትገዙና ለእኔ መፍትሄው ይሄ ነው ብላችሁ ገንዘባችሁን ከምታወጡ፣ መፍትሄዎቹንም ከእናንተ ውጪ ከምትጠብቁ መጀመሪያ መሰረታዊ የሆኑ ነገሮችን ማድረግ አለባችሁ። 8 ሰዓት እንቅልፍና አንድ ሰዓት ቢያንስ እንቅስቃሴ ወይንም ደግሞ ወጥታችሁ walk ማድረግ። ሌላኛው በህይወታችሁ ማወቅ ያለባችሁ ነገር በህይወታችሁ ውስጥ እናንተ ቅድሚያ የምትሰጡትን ነገር እያወጣችሁ እየዘረዘራችሁ ካልሄዳችሁ ዓለም ያንን ነገር ለእናንተ እያወጣችላችሁ ትሄዳላችሁ። ስለዚህ ዋጋ የምትሰጡት፣ ቦታ የምትሰጡት የመጀመሪያው ነገር ምንድን ነው? የማታውቁት ከሆነ የህይወታችሁን አቅጣጫ ዓለም እንድትመርጥላችሁ እያደረጋችሁ ነው ማለት ነው። እንበልና እናንተ አንድ ግለሰብ ናችሁ። በዚህች ዓለም ላይም የምታስቡለት ወይንም ደግሞ የምትጨነቁለት ብዙ አይነት ሀሳቦች ይኖራችኋል። ታዲያ የትኛው ቅድሚያ እንደሚሰጠው የመረጣችሁት ነገር የለም። ነገር ግን ዝም ብላችሁ እየኖራችሁ ነው። በዚህ ሰዓት ነው እንግዲህ ዓለምም ጫጫታዋን የምትጀምረው። እሷም ቅድሚያ ብላ የምታስበውን ነገር ወደ እናንተ መወርወር ትጀምራለች። እናንተም ቅድሚያ የሰጣችሁት ነገር ስለሌለ ያገኛችሁን ትቀበላላችሁ። ለእናንተ በፊት ግድ የማይሰጣችሁ ነገር አሁን ግድ እየሰጣችሁ ይመጣል። ራሳችሁን እያጣችሁ ዓለምን እየመሰላችሁ ትሄዳላችሁ ማለት ነው። ይህም የሆነው ደግሞ የራሳችሁን ዋጋ ትታችሁ የዓለምን ዋጋ ስለወሰዳችሁ ነው። ታዲያ የሆነ ሰዓት ላይ 40 ምናምን ዓመት ከሞላችሁ በኋላ የሆነ ነገር click ያደርጋል። እስከ ዛሬ ድረስ ግድ ስለማይሰጣችሁ ነገር እየኖራችሁ እንደነበረ፣ እስከ ዛሬ ድረስ ለማትፈልጉት ሰው እየተንከራተታችሁ እንደሆነ፣ የምታደርጓቸውም ነገሮች ሌሎች ሰዎችን ለማስደመም እንጂ የራሳችሁ ትክክለኛ የሆነ ፍላጎት እንዳልሆነ ሲገባችሁ የዛኔ ነው በቃ ኤጭ ከዚህ በኋላስ ማስመሰሉ ይብቃኝ የምትሉት። ታዲያ እዛ ደረጃ ላይ ከመድረሳችሁ በፊት ይህንን እየነገርኳችሁ ያለሁት እዛ ደረጃ ላይ ሳትደርሱ አሁን ህይወታችሁን ማስተካከል እንድትችሉ ነው። እንዴት ላርገው ብላችሁ የምትጠይቁኝም ከሆነ በሰዎች መጠላት መቻል አለባችሁ። The courage to be disliked እለዋለሁ። ሰዎች ባይጠሏችሁም ከዛ እውነታ ጋር ምቹ መሆን ወይንም ደግሞ በቃ ምንም ችግር የለውም ምን ይመጣል ብላችሁ ከአንገታችሁ ቀና ብላችሁ መሄድ መቻል ይኖርባችኋል። ከሰዎች ሀሳቦች፣ ከሰዎች አስተያየቶች፣ ከሰዎች እሴቶች እናንተን ነፃ እያደረጋችሁ የምትመጡት በዚህ መንገድ ነው። ራሳችሁ የራሳችሁ ዋጋ አላችሁ። ስለዚህ በሰዎች ዋጋ መሰረት ልትንቀሳቀሱ አይገባም። በመጨረሻም እናንተ እነሱን መስላችሁ ከምትወደዱ እናንተ ራሳችሁን ሆናችሁ ብትጠሉ እንደሚሻል ይገባችኋል። እንደ ፈረንጆቹ አቆጣጠር በ1967 ዓ.ም. መሐመድ አሊ፣ በጊዜው እንግዲህ ካሽስ ክሌይ ነበር የሚባለው፣ የዓለማችን የ heavyweight champion ነበረ፣ በ boxing ዓለም ውስጥ ማለት ነው። ታዲያ የቪየትናም ጦርነት ሲመጣ ሄደህ ተዋጋ ተብሎ ታዘዘ። እኔም ሄጄ እዛ መዋጋት አልፈልግም ብሎ ደግሞ እሱም ድምፁን አሰማ። በዛ ሰዓት ታዲያ እሱን የሚቃወሙ ሰዎች በጣም በዝተው ነበር። ብዙ ማህበራዊ ተቋማቶች የእሱን ድምፅ እያነሱ እንዴት እምቢ ይላል፣ እንዴት እንዲህ ሊያደርግ ይችላል እያሉ መጮህ ጀመሩ። ሌሎች አሜሪካኖች ሄደው እየተዋጉ እየሞቱ ባለበት ሰዓት ላይ እሱ እንዴት ነው አልዋጋም፣ እነሱ ራሳቸው ይጨርሱት የሚለው አሉት። መሐመድ አሊ ግን አሁንም አይሰማም። እምቢ አለ። የ boxing title ኡን ማለትም ደግሞ heavyweight champion የነበረበትን ክብር እንዳለ አጣ። ከ boxing ም ተከለከለ። ለረጅም ጊዜ ሳይደባደብ እዛች ring ውስጥ ሳይገባ ቀረ። ከዛ በተጨማሪም ደግሞ በእስር ቤት ውስጥ እንዲቆይ ተደርጎም ነበር። አሁን ታዲያ ከመሐመድ አሊ ምንድን ነው የምንረዳው ካልን value ዎቻችሁ ወይንም ደግሞ ዋጋ የምትሰጧቸው ነገሮች የምትከተሏቸው ነገሮች ሳይሆን ለዋጋችሁ ብላችሁ የምትተዋቸው ነገሮች ናቸው። ያንን ዋጋ ብቻ ብላችሁ ጠብቃችሁ ለመቆየት sacrifice የምታደርጓቸው፣ መስዋዕት የምታደርጓቸው፣ የምትወዷቸው ነገሮችም ሊኖሩ ይችላሉ። ታዲያ ለዋጋችሁ sacrifice የምታደርጓቸው ነገሮች ስለ እናንተ ዋጋ፣ ስለ እናንተ ማንነትም ብዙ ነገር ይናገራሉ ማለት ነው። እኔ አባቴ የሞተው ገና በልጅነቴ ነው፣ በ7 ዓመቴ። እስካሁን ድረስ ያሳደገችኝ አንድ እናቴ ነች እና በዛ ሁሉ ጊዜ ውስጥ፣ በነዛ ሁሉ ዓመታቶች ውስጥ ማድረግ የምትፈልጋቸው፣ መስራት የምትፈልጋቸው ብዙ አይነት ስራዎች ነበሩ። እነዛን ስራዎች ጀምራቸው ሰርታቸውም ደግሞ ከኛ ከልጆቿ ጋር እያራራቃት እንደሆነ ሲገባት ያንን ነገር ጥላ የመጣችው ብዙ ነገር አለ። ስራዋ ከኛ ሩቅ እየወሰዳት መጣ። የ machinery business ውስጥ ነበረች። Loader ኦችን ታከራይ ነበር። ታዲያ እነዛ loader ኦች site ላይ ባሉበት ሰዓት እየተበላሹ ሲመጡ፣ ከመካኒክ ጋር መሄድ ሲኖርባት፣ እዛው site ላይ 2-3 ቀን ማሳለፍ ሲኖርባት፣ ይሄ ነገር ከልጆቼ እያራቀኝ ነው፣ ልጆቼን የሚመለከትልኝ ሰው የለም ብላ ሙሉ ለሙሉ ንግዱን ትታ እቤቷ ቁጭ ማለትን ጀመረች። ሀሳቧ፣ ትኩረቷ፣ ሁሉም ነገር እኛን ማሳደግ ላይ ሆነ ማለት ነው። በዛም መንገድ ነው እንግዲህ እሷ ለእኛ ያላትን value፣ ለእኛ ያላትን ዋጋ ንግዷን በመተው እያሳየች የመጣችው። ማሽኖቹን ሽጣ እንዳለ ወደ ቤቷ ተመልሳ ሌላ ነገር ላይ invest አድርጋ እሷ ከቤት ሳትወጣ መስራት የምትችላቸው ነገሮች ብቻ እየሰራች አለፈች። ስለዚህ አንድ ሰው የቆመለት ወይም priority የሚሰጠው የሆነ ነገር ካለው፣ ቅድሚያ የሚሰጠው ነገር ካለው ያንን የሚያሳየው በምንድን ነው ካላችሁ ለዛ ነገር ያለው ፍላጎት የሚያስተወው በጣም ብዙ ነገሮች አሉ። በመስዋዕትነቶች ውስጥ ትመለከቱታላችሁ። ስለዚህ ሰው ቢጠላኝም ሰው ባይወደኝም ይህንን ነገር ግን ማድረግ አለብኝ ብላችሁ የምታስቡት ነገር ምንድን ነው? ራሳችሁን ወክላችሁ እንደ ራሳችሁ ማከናወን ያለባችሁን ነገር ፈልጋችሁ ማግኘት አለባችሁ። በመጨረሻም ህይወታችሁ የራሳችሁ ነች። ስለዚህ ዓለም የምትፈልገው ነገር በእናንተ ህይወት ውስጥ ሊሰበሰብና ሊከማች አይገባም። እናንተ የፈለጋችሁት ነገር፣ እናንተ ቅድሚያ የሰጣችሁት ነገር ብቻ ነው ቦታ ሊያገኝ የሚገባው። አንዳንዴ እምቢ ማለት እየፈለጋችሁ እሺ የምትሏቸው ብዙ ነገሮች አሉ።
እነዛም ነገሮች ደግሞ እናንተ ራሳችሁን እንድትከዱ የሚያደርጓችሁ ነገሮች ናቸው። እናንተ ለራሳችሁ የምታምኑበትን ነገር ብቻ ደግፋችሁ መቆም መቻል ይኖርባችኋል። ለእነዛም ነገሮች ደግሞ እምቢ ማለት ካለባችሁ እምቢ በሉ። እምቢ ስላላችሁ ላትወደዱ ወይንም ልትገለሉ ትችላላችሁ። እነዛን ሁሉ ነገሮች እንደሚመጡ እያወቃችሁ ቢሆንም እንኳን የመጣውን ነገር እንዳለ አሜን ብላችሁ እናንተ ለራሳችሁ ሀሳብ ላመናችሁበት ነገር መቆም መቻል ይኖርባችኋል። ስለዚህ ይህንን ተለማምዳችሁ ካልመጣችሁ በቀላሉ ወይንም በትንሹ መለማመድ ነው እንግዲህ። ማድረግ የማትፈልጉትን ነገር ሰውን ስለሚያስደስት ብቻ አደርጋለሁ አትበሉ። ካልፈለጋችሁ አልፈለጋችሁም ነው። ለሌላ ሰው ስሜት እናንተ ተጠያቂ እንዳልሆናችሁም ደግሞ እወቁ። ስለዚህ እነሱ ስለከፋቸው እናንተ ራሳችሁን መውቀስ የለባችሁ። ሌላኛው ነገር ደግሞ ብዙ ጊዜ የሰው ልጅ አንድ ቦታ በህይወት ውስጥ stuck ሲያደርግ ከዚህ ቦታ አሁን ወዴት ነው የሚሄደው ብሎ ሲያስብ ህይወቱ በጣም ስለከበደው አይደለም። አንድ ቦታ ላይ ቆሞ የቀረው distraction ኖች ወይም የሚያዘናጉት ነገሮች ከመፍትሄው ይልቅ ለሱ ምቾት ስለሰጠው ነው። ለእናንተ safe የሆነ ስሜት የሚያመጣላችሁ ነገር አለ። እዚህ ቦታ ላይ ብቀር በቃ ምንም ችግር የለብኝም ብላችሁ ታስባላችሁ። ለምን? መፍትሄው እናንተ ከ comfort zone ኣችሁ እንድትወጡ ስለሚያስገድዳችሁ። ምቾታችሁን የምትወዱ ከሆነ ደግሞ ብዙ ጊዜ ችግር ውስጥ የምትገቡ ሰዎች ትሆናላችሁ። ምክንያቱም ከምቾታችሁ ስትወጡና ራሳችሁን እየፈተናችሁ ስታልፉ ነው በህይወት ታላላቅ የሚባሉ ነገሮችን ልታደርጉ የምትችሉት። ታዲያ በሚያዘናጓችሁ ነገሮች ውስጥ ውስብስብ ብላችሁ ወይንም ተተብትባችሁ የምትቀመጡ ከሆነ እናንተ የምታስቧቸውን ነገሮች እያጣችሁ ብዙ አይነት ነገሮችን ላድርግ ብላችሁ መሄድ ትጀምራላችሁ። ለምሳሌ መስራት የፈለጋችሁት አንድ ስራ አለ። በዚህ መስመር ውስጥ እሄዳለሁ ብላችሁ ያሰባችሁ ሰዎች ከሆናችሁ ነገሮች በተናፈሱ ቁጥር፣ ሰዎች ሌላ የስራ አይነት ባመጡ ቁጥር ቆይ እስቲ ይህንንም ልስራው፣ ይህንንም ደግሞ ልሞክረው እያላችሁ ብዙ ነገር ጋር ሀሳባችሁን የምትበትኑ ትሆናላችሁ። በዚህ ጊዜ ደግሞ distraction እና ስራ የሚባለው ነገር እየተለየ አይደለም፣ በቃ አንድ እየሆነ መጣ። የሰው ልጅ የሚያዘናጋውን ነገር እንደ ስራ እየቆጠረ ስለመጣ ብዙ ነገሮች እየተምታቱ ነው ማለት ነው። ሰው ስራ እየሰራሁ ነው ብሎ ያስባል። ነገር ግን ራሱን እያዘናጋ procrastinate እያደረገ ወይንም ከዛሬ ነገ እያለ ቁጭ ብሏል። ስራን ከዛሬ ነገ ማለት ምን ማለት ነው? Procrastinate ማድረግ ምን ሊመስል ይችላል ካላችሁ፣ አንድ ሰው ማድረግ ያለበትን ነገር ማድረግ ስላልፈለገ ብቻ ያንን ነገር ሽሽት፣ ቆይ እስቲ ስለዚህ ነገር ልማር ብሎ ያንን ነገር እየተማረ ብዙ ጊዜ ያሳልፋል። ስለዛ ነገር የበለጠ ማወቅ ፈልጎ አይደለም፣ action ኑ ላይ ወይንም ተግባሩ ላይ መምጣት ስላልፈለገ ነው። Social media ላይ ከገባን ሁሉም ሰው የሚሰራውን ነገር እንመለከትና እኛም ሁሉንም ነገር ለመመልከት ሁሉንም ነገር ለመስራት እንሞክራለን። በዛ መንገድ ላይ ነው እንግዲህ እየጠፋን የምንሄደው። መጥፋት አንዳንድ ጊዜ በህይወት ጥሩ ቢሆንም ግን ቢያንስ ቢያንስ የሆነ ነገርን ይዘን እዛ ነገር ላይ consistent ሆነን መስራት አለብን። ያ ማለትም ደግሞ አንድን ነገር በደንብ አድርጎ መስራትን መልመድ ይኖርብናል። በአንድ ዘርፍ ውስጥ የማይተካ ሰው መሆን መቻል ይጠበቅብናል ማለት ነው። ለምሳሌ እናንተ በረሃ ላይ ብትሆኑና እዚህች ዓለም ላይ ያላችሁ ነገር እንዳለ ቢወሰድባችሁ፣ በህይወትም መሄድ የምትፈልጉበትን መስመር ብቻ እንድታስቡና መስራት የምትፈልጉትንም ስራ ብቻ እንድታስቡ ብትደረጉ ምን አይነት ነገሮች ነው ቁጭ ብላችሁ የምታስቡት? በዛ ሰዓት ላይ ምንም አይነት social media የለም። ዓለም ላይ ያለ ሰው ሁሉ ይህንን ስሩ፣ ይህንን አርጉ ብሎ የሚነግራችሁ ነገር የለም። ስለዚህ ልባችሁን ታዳምጣላችሁ አይደል? ታዲያ አሁንም በዚህች ህይወታችሁ ላይ እየሄዳችሁ ሳለ የሚያዋጣችሁን መንገድ እየመረጣችሁ የምታልፉት እናንተ መጀመሪያ ልባችሁን ማዳመጥ ስትችሉ ነው። ራሳችሁን ስታዳምጡ ደግሞ የምትፈልጉትን ነገር ከማወቅ በላይ የማትፈልጉትንም ነገር የምትለዩበት የራሳችሁ የሆነ መንገድ ይኖራችኋል። አሁን እነዚህን እስካሁን ያልናቸውን ነገሮች እንዳለ ለመስራት ወይንም ደግሞ ለመከተል በህይወታችሁ apply ለማድረግ ስታስቡ ትፈሩ ይሆናል። ፍርሃትና confidence ን፣ ፍርሃትና በራስ መተማመንን አንድ የሚያደርጋቸው ነገር ደግሞ በራሳችሁ ስታምኑም ገና ላልተፈጠረ ነገር ራሳችሁን ዝግጁ እያደረጋችሁ በዛ እምነት ውስጥ ለመቀጠል እየሞከራችሁ ነው። ስትፈሩም ደግሞ ገና ያልተፈጠረ ነገር ይፈጠራል ብላችሁ እየተንቀጠቀጣችሁ ነው። ስለዚህ ሁለቱም ገና ላልተፈጠሩ ነገሮች ማመን ነው። አንደኛው በ positive መንገድ፣ ሁለተኛው ደግሞ በ negative። ስለዚህ እየፈራችሁ የምትሄዱ ከሆነ ወይም በፍርሃት እየተዋጣችሁ የምትሄዱ ከሆነ ለመፍራት ዝግጁ እየሆናችሁ ወይንም የፍርሃት መንገድ ይሻለኛል ብላችሁ እየመረጣችሁ እንደሆነ አስቡት። በዚህ perspective፣ በዚህ እይታ ስትመለከቱት ነገሮች ለየግል የራሳቸውን ቅርጽ እየያዙ ይመጣሉ። አይምሯችን ምንድን ነው የሚሰራው ካላችሁ predict ማድረግ ነው። ነገሮችን ቁጭ ብሎ ነው የሚገምተው። እንዴት ነው የሚገምተው ካላችሁ እስከ ዛሬ የተፈጠሩትን ነገሮች ማስታወስ ይችላል። ማለትም memory አለ። ያንን ትውስታ፣ ያንን የተፈጠረውን ነገር እንዳለ ይወስድና አሁን እየተፈጠረ ያለውንም ነገር ያገናዝብና ይሄ ከተፈጠረ ከዚህ በፊት ደግሞ ይሄ አይነት ነገር ከመጣ እንዲህ ሊሆን ይችላል ብሎ መገመት ይጀምራል። ስትጨነቁም አይምሯችሁ እየገመተ ነው። Confident ስትሆኑ፣ በራሳችሁ ስትተማመኑም ደግሞ በተመሳሳይ ሁኔታ አይምሯችሁ እየገመተ ነው ማለት ነው። የወደፊቱ ነገር በጣም ጥሩ ይሆናል አይነት ግምት አለ። የወደፊቱ ነገር ደግሞ አስጊ ነው አይነት ግምት አለ። ጥሩ ነው የሚባል አይነት ግምት ካላችሁ በራሳችሁ ትተማመናላችሁ። ይሄ ነገር ግን አስጊ ነው፣ ያስፈራል ከተባለ ደግሞ እየተጨነቃችሁ ትመጣላችሁ። አትሌቶችን ተመልከቱ እስቲ። በጣም ታዋቂ የሚባሉ እግር ኳስ ተጫዋቾች ወይንም በስፖርቱ ዓለም ውስጥ ያሉትን ሰዎች ተመልከቱ። ጫና በበዛበት ጊዜ ላይ በጣም አትሌቶች፣ በጣም የሚያንሰራሩ ተጫዋቾች አሉ። በዛ ሰዓትም ደግሞ crumble የሚያደርጉ፣ ጭምድድ ብለው ደግሞ የሚቀሩም አሉ። ታዲያ በዛ ሰዓት ጥሩ የሚባል performance ያሳዩትም አትሌቶች፣ ጫናውም የከበዳቸው አትሌቶች ሁለቱም ተመሳሳይ ስሜት ይሰማቸዋል፣ ይጨንቃቸዋል። ጭንቀት የሚባል ስሜት አለ። ነገር ግን ጫናውን መቆጣጠር የቻሉት ተጫዋቾች ያ ጨዋታ ከመምጣቱ በፊት ስለ ጨዋታው ሲያስቡ positive የሆነ narrative ነበር አእምሯቸው ውስጥ የተቀመጠው። ይሄ ጨዋታ ቢያስፈራም በጥሩ መንገድ ይጠናቀቃል ብለው አስበዋል። እነዛ ደግሞ ይሄ ጨዋታ ያስፈራል፣ በጥሩ መንገድ ላያልቅ ይችላል ብለው አመኑ። ሁለቱም ተጨንቀው ነበር። ነገር ግን አንደኛው መጥፎ ውጤት ይዞ ወጣ፣ ሌላኛው ደግሞ የተሻለ ውጤት ይዞ መጣ። ሁለቱም የእምነታቸው ውጤት ሆኑ ማለት ነው። ይህ ማለት በህይወታችሁ አሁን ያላችሁበት ቦታ የእምነታችሁ ስራ እንደሆነ ማወቅ አለባችሁ። ወደፊትም የምትገኙበት ቦታ የእምነታችሁ ውጤት ይሆናል። ስለዚህ አስቡበት ይለናል አሜሪካን ጸሐፊ ማርክ ማንሰን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።